የኃይል የበላይነት ነው። የኃይል የበላይነት ሲባል እንግዲህ የሰው ኃይል ብቻ አይደለም። የሎጂስቲክ፣ የኢኮኖሚ፣ የብዛት፣ የአደረጃጀት ምናምን ይመለከታል። ሌላው ሞራል ነው። ሞራል ከምን ጋር ይያያዛል? አንደኛ ከጦርነቱ ፍትሐዊነት ይመነጫል። ሁለተኛ ከመሪዎቹ ቁርጠኝነት ይመነጫል። ሶስተኛ ከደጀን ህዝቡ ስለ ጦርነቱ ካለው ግምገማ ይመነጫል። ህዝቡ ለጦርነቱ ያለው ግምገማ የTPLF ጦርነት ህጋዊ ፍትሃዊ አይደለም፣ አገር ማፍረስ ነው፣ መልሶ ወደ ስልጣን ለመመለስ መሞከር ነው እና የዘረፋ ታሪክ ለመመለስ ነው እና የኢትዮጵያ ህዝብ ጠላት የሆነ አመለካከት ነው የሚል አለው። ከዚህ ተነስቶ ጦርነቱን ከመንግስት ጋር ቆሞ ይደግፋል፣ ደግፏል ከሀ እስከ ጫፍ። ሌላው የመሪዎቹ ቁርጠኝነት ነው። የጠቅላይ ሚኒስትር ቁርጠኝነታቸውን ነው ያሳዩት። ቁርጠኝነታቸውን እስከ መጨረሻ እንደሚፋለሙ፣ እጅ እንደማይሰጡ፣ ራሳቸው ግንባር ተገኝቶ እንደሚዋጉ ነው ያረጋገጡት። ስለዚህ ቁርጠኝነታቸውን ነው ያረጋገጡት። አብረን እንሞታለን ነው ያሉት። የሀገር መሪ ነው እና ይሄ የመጨረሻ ቁርጠኝነት ይሄ ነው እና ይሄ ከፍተኛ መነሳሳት ፈጥሯል። ከፍተኛ መነሳሳት ፈጥሯል። ጠቅላይ ሚኒስትሩ እንዲህ ካሉ እኔ ደግሞ ዋና ወታደር ስራዬ የሆነ ብሎ ሰው በቁርጠኝነት በሞራል ሞራሉ ተገንብቶ ወደ ውጊያ ገብተዋል። የአጠቃላዩን ሞራል አነሳስተዋል። ስለዚህ የሞራል እድገቱ ለአሸናፊነት እንትን አለው፣ የራሱ ቦታ አለው። ሌላው ደግሞ ውሳኔ ነው። ጠቅላይ ሚኒስትሩ በመዝመታቸው ውሳኔ ነው። ግንባር ላይ ሆነው ይወስናሉ። ይሄ እንዲሁን፣ ይሄ እንዲሁን፣ ይሄ ቅረብ፣ ይሄ ይቅር ምናምን። መንግስት መወሰን ያለበትን ውሳኔ ይወስናሉ። ወታደር መወሰን ያለበትን ወታደር ይወስናል። ወታደር የሰራዊቱ አመራር የሚወስነው ውሳኔ መንግስት ከሚወስነው ውሳኔ ጋር ተናቦ በአጭር ጊዜ ቀልጣፋ የውጊያ አካሄድ እንዲፈጠር ያደርጋል እና ይሄም በማድረግ ረድቷል። ስለዚህ ከፍተኛ ቅድም እንዳልኩት ብቃት፣ የኃይል የበላይነት፣ ሞራል ያልኩት፣ ሞራል ደግሞ ለሁለት ስንከፍለው የአመራር ቁርጠኝነት ያልኩት እና የጦርነቱ ፍትሐዊነት ያልኩት ሁለቱንም ስለሚያሟላ ከፍተኛ ሞራል ስለተፈጠረ ይሄ ውጤት አምጥቷል።
መከላከያ ሰራዊቱ ከጊዜ ወደ ጊዜ ራሱን በማደራጀት በቴክኖሎጂ አቅሙንም በማዳበር ረገድ በሰፊው እየተሰራ እንደሆነ ይታያል። የሰሞኑን የመከላከያ ሰራዊቱን የአውደ ውጊያ ጀግንነት በተዘከረበት ወቅትም የታየው ትርኢት ይህንን ያሳያል እና በተለይ በውጭም ሆነ በሀገር ውስጥ ያሉ ወጣቶች፣ ልዩ ክህሎት ያላቸው ወጣቶች ሰራዊቱን ተቀላቅለው የበኩላቸውን ድርሻ እንዲያበረክቱ ምን የተመቻቸ ነገር አለ? ተቋማዊ ነገር?
እየገቡ ነው፣ by the way እየገቡ ነው። በጣም የተመቻቸ ነው። አየር ኃይል ብዙ የሰለጠነ የዩኒቨርሲቲ ተማሪዎች graduate ያደረጉ ያላደረጉም ይፈልጋል እና እዛ ብዙ የቴክኖሎጂ አቅሞች ናቸው ያሉት። ያንን ቴክኖሎጂ፣ ያንን የዘመኑን ዲጂታል ቴክኖሎጂ መሸከም የሚችል የተማረ የሰው ኃይል ያስፈልጋል እና እዛ መግባት አለበት። በምድር ኃይሉም ቢሆን ዲጂታል ቴክኖሎጂ የሚጠቀሙ አቅሞች አሉ። የ intelligence መሳሪያዎች አሉ። ICT የሚፈልጉ በርካታ ነገሮች አሉ እና የተማረ የሰው ኃይል በጣም በጣም መከላከያ ያስፈልገዋል። ለዚህ ሁኔታ ተመቻችተዋል። ለምሳሌ ካዴት ላይ ድሮ ወደ ካዴት አካዳሚ የሚገባ ሰው ሰራዊት የነበረ ከሰራዊት የሚመለመል ነው። እሱን አካሄድ በመቀየር በቀጥታ ከዩኒቨርሲቲ ወደ ካዴት አካዳሚ እንዲገባ ሰው አድርገናል። እንደገና ደግሞ የትምህርት ደረጃው የሚፈቅድላቸው የሰራዊት አባላት ደግሞ ወደዛ እንዲገቡ አድርገናል። በዚህ አድርገው ሊገቡ ይችላሉ። መከላከያ ከአሁን በኋላ የተማረ የሰው ኃይል በጣም እየፈለገ ይሄዳል። እናዘምነዋለን፣ እናሳድገዋለን፣ ዘመናዊ ሰራዊት እናደርገዋለን። ትልቅ አገር ስለሆነ የትልቅ አገር ሰራዊት ትልቅ ሰራዊት እንገነባለን እያልን ስለሆነ እዚህ ላይ ወጣቱ እንደ ቤቱ ወስዶ፣ ቤቱ ነው፣ የራሱ ቤት ነው፣ የራሱ አገር ብርቅዬ ተቋም ነው። ታሪካዊ አመጣጥ ያለው ተቋም ነው። ብዙ ጀግኖች ያፈራ ተቋም ነው እና መከላከያ አባል በመሆን የድርሻችሁን እንድትጫወቱ ምቹ ሁኔታ አለ፣ ተመቻችቷል። የቀረ ካለም ወደፊት እያየን እናመቻቻለን። መከላከያ ሰራዊት እጁን ዘርግቶ ይቀበላል። መከላከያ ሰራዊት ሰውን ሰው ያደርጋል። ትምህርት፣ እድገት፣ እውቀት፣ ዲሲፕሊን፣ ራስን መቻል ያጎናጽፋል። በሌላው አገርም ያለው እንደዛ ነው። ስለዚህ ምርጥ ዜጋ የሚሰለፍበት ቦታ እንደሆነ መገንዘብ ያስፈልጋል።
እንግዲህ ከዚህ ጋር ተያይዞ በተለይ ከሰሞኑን በአውደ ውጊያዎች የሀገራቸውን ሕልውና በግንባር በመሰለፍ ጀግንነት ጀብዱ የፈጸሙ የመከላከያ ሰራዊት አባላት ሽልማት ተበርክቶላቸዋል፣ እውቅናም ተሰጥቷቸዋል እና ለከፈሉት መስዋዕትነት፣ ለሰሩት ታሪክ እውቅናም ተሰጥቷቸዋል፣ ጀግንነታቸውም ተዘርዝሮ ተዘክሯል እና እንደው ይህ በቀጣይ ለሰራዊቱ ግንባታና በተለይም ጀግንነት ወይም ጀግናን ለመፍጠር ለሚደረገው ስራ የሚኖረው አበርክቶ እንዴት ያዩታል?
የሰራዊት ግንባታ አንዱ aspect ይሄ ነው። ሰራዊቱ ሞራል ያለው እንዲሆን፣ ሰራዊቱ አርአያ ሞዴል እንዲኖረው፣ ሰራዊቱ እኔም እንደዛ ሆናለሁ የሚል ብዙ በርካታ ኃይል እንዲፈጠር አንዱ ማነሳሻ ነው። Promotion by the way ለቀጣይ ነው እንጂ ላለፈው ዋጋ አይደለም። እርግጥ ላለፈው ጥሩ የሰራ ሞዴል የነበረ መሆን አለበት እና ላለፈው ሞዴል ስለሆንክ፣ ጥሩ ስለሆንክ ነው የሚለውን እውቅና ከመስጠት በላይ ግን ወደፊት ሞዴል ስራ ጠብቅብሃል የሚል አደራም ያለበት ነው። አንዱ ይሄ ነው። ሁለተኛ ሁሉን ሰው promote ማድረግ አትችልም እና መርጠህ ነው promote የምታደርገው። ስትመርጥ ደግሞ ምርጡን መርጠህ ነው። ሞዴል የሚሆን አርአያ የሚሆነውን መርጠህ ነው። ስለዚህ በማዕረግም በጀግንነትም የተመረጡ ሰዎች ባለፈው ጦርነት ጊዜ ውስጥ ምርጥ ስራ የሰሩ፣ ጀግንነት ያሳዩ፣ 24 ሰዓት ያለ እንቅልፍ የሰሩ፣ ሰርተው ውጤት ያመጡ ናቸው። ይሄን ሲያደርጉ ግን እንዲመሩት ከተሰጣቸው ሰራዊት ጋራ ነው። የእያንዳንዱ ወታደር እንትንም አለበት፣ ሚናም ድርሻም አለበት። ወታደራዊ ስራ የብዙ ኃይሎች የተቀናጀ ስራ ነው። እንደ አንድ የፋብሪካ ማሽን ነው። የተለያየ አካሎች አሉት፣ ግን የሚሰራው ለምሳሌ ጨርቅ ከሆነ ጨርቅ እንደሚያመርተው አይነት ነው። ውትድርና እንደዛ ነው። ስለዚህ እዚህ ውስጥ ሁሉ አለበት። ሁሉ ሲኖርበት ከዚህ ውስጥ ደግሞ በፈጠራ ስራ፣ ልክ ፋብሪካ ላይ በፈጠራ ስራ እንትን የሚበረታቱ ሰዎች እንዳሉት ሁሉ ማለት ነው። ይሄ ፈጠራ አይነት ብቻም አይደለም፣ risk ያለው ህይወት የሚጠይቅ ስራ ነው። እኔ ስለመራኋቸው እያንዳንዳቸውን አውቃቸዋለሁ፣ ይገባቸዋል። ሌሎች ደግሞ እንደነሱ ለመሆን የተፍጨረጨሩ አሉ። ሁሉ መሸለም ስለማይቻል ደግሞ የቀሩም አሉ። እንቀጥላለን። ማበረታታት፣ መሾም፣ መሸለም እንቀጥልበታለን። ሰራዊታችን ሞራል የተላበሰ ሰፊ እናደርገዋለን እና ማዕረጉ የእንትኑ ነው። ማዕረጉም ይሄ ሜዳ ሽልማቱም አንድ እስትንፋስ ያለው ኃይል ያመጣው ነው። ግለሰቦቹ እዛ ውስጥ ተዋናይ ሞዴል እንትን ናቸው፣ ሞዴል ምልክት ናቸው። ከዛ አንጻር ነው የሚታየውና ቅድም እንዳልኩት ነው የማህበራዊ እንቅስቃሴ ውጤት ነው። እዚህ ማዕረግና ሜዳሊያ ላይ የህዝቡም እንትን አለበት፣ የህዝቡም ድርሻ አለበት። ህዝቡ እኮ ታግሏል። ለሰራዊቱ ብርታት ሰጥቷል። ብርታቱ ጀግና ፈጥሯል። ይሄም አለበት። የክልል የጸጥታ ኃይሎች የተሳተፉት የሰጡት ድጋፍ ጠላትን እንድናሸንፍ የራሱ አስተዋጽኦ አበርክቷል። አፋር ባይሰለፍ ከመከላከያ ጋር በጣም አስቸጋሪ ነው። አፋር በጣም ሰፊ ግዛት ነው። ያ ሁሉ መሸፈን መከላከያ አይችልም። ትግራይና አማራ የሚዋሰንበት ሰፊ ግዛት ነው። ሰፊ ኪሎ ሜትር ነው። በጣም ብዙ ነው። 500 600 ይሆናል። ይህንን መከላከያ መሸፈን አይችልም። የአማራ የጸጥታ ኃይል ካልተሳተፈበት፣ ሚሊሻው ልዩ ኃይሉ ካልተሳተፈበት፣ እራሱ ህዝቡ ካልተሳተፈበት፣ ህዝቡ የወገንን ሞራል ከፍ የሚያደርግ የጠላትን ሞራል ዝቅ የሚያደርግ አስተዋጽኦ አበርክተዋል። የዲያስፖራው ገንዘብ ያዋጣው፣ በኢትዮጵያ የጦርነት ታሪክ ሙዝ እየበላና ብርቱካን እየቀረበለት የተዋጋ ወታደር በዚህ ጦርነት ነው ያለው። የለም፣ ታሪክ ላይም የለም፣ ሰምተንም አናውቅም። ይሄን ያደረገው ህዝብ ነው። ስለዚህ እንግዲህ ድሉ የዚህ ሁሉ ውጤት ነው። ሽልማቱም ማዕረጉም እንደየደረጃው የራሱ እንትን አለበት፣ አሻራ አለበት። የተሸለመው የተሾመው ሰውዬ ደግሞ መከላከያ የተሰጠውን ኃላፊነት ስራ በደንብ ስለተወጣ ተገምግሞ የተሰጠው ነው። አሁን አንዳንድ ጤነኛ ሚዲያ ነው ወይስ ሰውየው ራሱ እዛ ላይ የሚሰራ ጤነኛ ነው ወይስ አይደለም፣ እርግጠኛ አይደለሁም። ወይስ ራሱ ጁንታው ነው እንደዛ የሚያደርገው አላቅም። እሱ ውጪ ሆኖ ወይም ጥግ ይዞ ወይም ወያኔ ይሸሻል ብሎ፣ ማን ወያኔ አዲስ አበባ ይገባል ብሎ ሻንጣ ሲያዘጋጅ የቆየ መከላከያ ሊገመግም ይፈልጋል። በዚህ ወጣ፣ በዚህ ወረደ፣ ይሄን አላደረገም፣ ይሄን ብሎ ይገመግም። ለምሳሌ የእንትን መከላከያ ለምን ጠላት ወደ አማራ ክልል እንዲሰፋ አደረገ ይልሃል። ጦርነት የእግር ኳስ ይመስለዋል። አለ አይደለ? ሁለቱ ቡድኖች የሆነ ስታዲየም ተሰርቶ እዛ ውስጥ ገብቶ በእንትን በሜትር ግራና ወርዱና እንትኑ ተለክቶ እዛ ውስጥ የምትጋጠም አድርጎ የሚያስብ አለ። ጦርነት የእግር ኳስ ግጥሚያ አይደለም። አጥር የለውም። ልክ እንደ እግር ኳስ ስታዲየም አጥር የለውም። ከአጥሩ ለምን ወጣህ የሚል ሕግ የለውም። ስመችህ ጠላትን ትገፋለህ፣ 400 ኪሎ ሜትር ታስለቅቀዋለህ። ሳይመችህ ደግሞ እስክመችህ ትከላከላለህ። ጦርነትን እንደ አዲስ አበባ ስታዲየም ተከልሎለት የምትገጥም የሚደረግ ግጥሚያ አድርጎ የሚረዳ ሰው ነገሮችን እንትን የሚያደርግበትን መንገድ፣ የሚረዳበትን መንገድ በጣም ደካማ ነው። ወይ ደግሞ ሆን ብሎ ለማበጣበጥ ሊሆን ይችላል። ሆን ብሎ ለማበጣበጥ ደግሞ ግንባር ቀደም ተዋናይ TPLF ነው። ወገን መስሎ፣ ኦሮሞ መስሎ፣ አማራ መስሎ ሰራዊቱን ለመገምገም ይሞክራል። ሰራዊት ለመገምገም ቢያንስ 40 ዓመት ሰራዊት ውስጥ ማገልገል አለብህ። ጦርነት ለመገምገም ጦርነት ማወቅ አለብህ። ሳይንስ ጥበብ ማወቅ አለብህ። ወጥተህ ወርደህ ሰራዊትን ስነ ልቦና ማወቅ አለብህ። ብድግ ብሎ የማንም እንትን ምንድን ነው የሚባለው? ይሄ ባሉን ሲፈነዳ የሚደነግጥ ሰው ሰራዊት መገምገም የለበትም። ሰራዊት የዚች አገር እንትን ነው። የዚች አገር የመጨረሻ ምሽግ ነው። የሉዓላዊነት የመጨረሻ ምሽግ ነው። ሰራዊት ብሔር የለውም። ሰራዊት ኢትዮጵያዊነት ነው ያለው። ሰራዊት ውስጥ ገብተህ በፈተፈትክ ቁጥር፣ ለማጋጨት በሰራ ቁጥር፣ በብሔር በከፋፈልከው ቁጥር፣ በጓደኛ አንዱን ከፍ አድርገህ አንዱን ዝቅ ባደረግከው ቁጥር አገር ላይ ነው አደጋ የምትፈጥረው። By the way የእኛ ሰራዊት ለእንደዚህ አይነት አሉባልተኛ ቦታ የለውም፣ ቦታ አይሰጥም። የተገነባበት መሰረቱ ግንቡ ጠንካራ ነው። ሰራዊቱ ላይ የምትፈጥረው ጠብታ እንትን የለም። ለዛ ምቹ አይደለንም እኛ፣ ለዛ ምቹ አይደለንም። ለጎጥ ለብሔርተኝነት ምቹ አይደለንም። ብሔር የለንም ብለን ቃል ገብተናል። ለኢትዮጵያዊነት ነው የምንሞተው ያለ ነው። ለኢትዮጵያዊነት ነው ሰው 48 ሰዓት ሳይበላ ሳይጠጣ የሚዋጋ ያለው ለሀገሩ ነው። ኢትዮጵያን ከመበታተን ለማዳን ነው። እኛ እንደ ኢትዮጵያ ነው የምናስበው። ለመተቸትም እውቀት ያስፈልጋል። ያለ እውቀት የሚተች ወይ ጠላት ነው ሆን ብሎ ለመከፋፈል፣ ለማዳከም፣ ሞራሉን ለማድቀቅ፣ አመራሩን ለመከፋፈል ጠላት የሚሰራው ነው። በአብዛኛውም እሱ ነው ብዬ ገምታለሁ። ሌላው ደግሞ ይሄን በማድረግ ትርፍ የሚገኝ እየመሰለው ሊሆን ይችላል። ወይ ሌላው ሲያራግብ፣ ጠላት ሲያራግብ የእሱ ወገን ያራገበ መስሎት እያሟሟቀ ይሆናል። ተውት። መከላከያ እንትን ነው፣ ዋስትና ነው፣ ለእያንዳንዳችን ዋስትና ነው። ስለዚህ መከላከያ ሰራዊት ጋር አቁሙ ጨዋታ። Sensitive ቦታ የመረጥክ የምትጫወት ጨዋታ የጠላት ጨዋታ ነው። ተው ነው፣ ተው። አሁን በኋላ በማያገባው ገብቶ የመከላከያን ሕልውና የሚፈታተን ነገር ላይ የተሳተፈ ከሆነ ራሳችንን ለመከላከል እንገደዳለን።
መከላከያ ሰራዊቱ በተለይ ከራሱ ከኢትዮጵያ አልፎ ሰላም እጦት ባለባቸው የአፍሪካ ሀገራትም ሰላም በማስከበር ከፍተኛ ስም ያለው ሰራዊት ነው ያለው እና በዚህም እውቅና በቅርብ ጊዜም ተሰጥቶታል። እንደው አሁንም የአካባቢውን የቀጠናውን ሰላም፣ ከኢትዮጵያ ባለፈ የቀጠናውን ሰላም በማስጠበቅ ረገድ ያለውን ቁመናና ምን እየተሰራ ነው?
መከላከያ ሰራዊታችን ድሮም ከነበረው በላይ በላይ የተገነባ ነው።
ጥንካሬው በጣም የትልቅ አገር ሰራዊት ጥንካሬ እንዲሆን እየሰራን ነው። አገራችንን እንጠብቃለን። ጎረቤቶቻችን ላይም የሚያጋጥም የጸጥታ ስጋት ካለ እናግዛቸዋለን። በዓለም አቀፍ ተልእኮም እንሳተፋለን። የእኛ ሰራዊት ለዓለም አቀፍ ተልእኮ በጣም ተመራጭ ነው፣ ይታወቃል። United Nation ም ያውቃል። በጣም ተመራጭ ነው። እንትን በዓለም አቀፍ mission ስንሳተፍ በጣም ኮርተን ነው የምንሳተፈው። የእኛ ሰራዊት የሌለበት mission እንደውም አያምርም፣ አያምርም። ሞዴል ነው የእኛ ሰራዊት በ international ተልእኮ። ጎረቤቶቻችንም የእኛን ሰራዊት ሲያዩ ደስ ይላቸዋል። በጣም ነው የምንኮራበት በሰራዊታችን፣ በጣም ነው የምንተማመንበት። ግን ደግሞ ከዚህ በላይ ስለ security ሲነሳ በቃ ፊት እንዲመጣ፣ አንዳንዶቹ እኮ የኢትዮጵያ ሰራዊት የሌለበት mission አንቀበልም ይላሉ አንዳንድ ሀገሮች። ስለዚህ የኢትዮጵያ ሕዝብ ጥሩ ሰራዊት ነው ያለው። ይህን ባህል ማበላሸት የለበትም። ድሮ ሰራዊት አይተችም። በንጉሱ ጊዜም በደርግ ጊዜም አይተችም። በኢህአዴግ ጊዜ ወደ ፖለቲካ ስለገባ ይተች ነበር። አሁን ደግሞ ከፖለቲካ ውጪ ነው። ስለዚህ መደገፍ የኢትዮጵያ ሕዝብ በሙሉ ነው የደገፈው። በጣም እናመሰግናለን። በውጭ ሀገር የታገላችሁ፣ በሰልፍ የወጣችሁ፣ ገንዘባችሁን ለዚህ ጦርነት ያዋላችሁ፣ የሞራል ምንጭ የሆናችሁ፣ ከሀገር ቤት አሟጣችሁ መከላከያን ለመደገፍ ከፍተኛ ሀብት ያፈሰሳችሁ፣ በቢሊዮን የሚቆጠር ገንዘብ የሰበሰባችሁ፣ ኢትዮጵያ ውስጥ አንበገርም ያላችሁ፣ ልጆቻችሁን mobilize ያረጋችሁ፣ ከኛ ጋር የተዋጋችሁ የግንባር ክልሎች፣ መከላከያ በጣም ያመሰግናል። ከእናንተ በመወለዱ ይኮራል፣ ያከብራችኋል።
የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ።